February 16 የዕለቱ መልእክት ርዕስ ያስመልጣል። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። መዝሙረ ዳዊት ምዕራፍ 124 ቁጥር 7። አመለጥኩኝ አመለጥኩኝ፣ መሐላውን ቃል ኪዳኑን አፈረስኩኝ፣ አዲስ ኪዳን አደረግኩ ከኢየሱስ ጋራ በጎልጎታ ቀራንዮ በዚያ ተራራ የሚለውን ዝማሬ ደግመን ደጋግመን እንደዘመርን ተስፋ አደርጋለሁ። ንጉሥ ዳዊት ከእግዚአብሔር አብሮነት የተነሳ ሞግተውት የነበሩ ዘርፈ ብዙ የሆኑ ተግዳሮቶች እንዴት እንደተሰበሩለትና እርሱ ደግሞ እንዴት ማምለጥ እንደሆነለት ይናገራል። የተግዳሮቱን እጅግ አስከፊነት የገለጠበትን መንገድ ስንመለከት ተነሱብን፣ ቁጣቸው በላያችን ነደደ፣ ሕያዋን ሳለን ሊውጡን ፈለጉ፣ በነፍሳችን ላይ ፈሳሽ አለፈ፣ የጥርሳቸው ንክሻ የሚሉ ሐሳቦች ይገኙበታል። በአጠቃላይ የሚያስመልጠው አምላክ ባይደርስለት ኖሮ ሕልውናው አደጋ ላይ ይወድቅ ነበር። ንጉሥ ዳዊት በእነዚህ ሁሉ ከባድ ተግዳሮት ውስጥ የእግዚአብሔር አብሮነት ከመኖሩ የተነሳ ወጥመድ ተሰብሮ እንዳመለጠ ረድኤቱም እግዚአብሔር አምላክ እንደሆነ ያበስረናል። በአጭሩ ንጉሥ ዳዊት እያለን ያለው ነገር ቢኖር እግዚአብሔር ያስመልጣል። በአዳኞች እጅ የገባች ወፍ ድንገት እንደምታመልጥ እኛም ካደኑን እጅ በድንገት እግዚአብሔር ደርሶ አስመለጠን። የእርሱ ጣልቃ ገብነት ባይኖር ኖሮ አልቆልን ነበር እያለ ነው። አቤት የእግዚአብሔር ትድግና ለልጆቹ እንዴት ብዙ ነው! ዛሬም የተለያዩ የችግርና የመከራ አይነቶች ከበዋችሁ ይሆን? ነፍሳችሁንም አስጨንቀው በቃ አለቀላችሁ፣ ምንም አይነት ማምለጫ መንገድ የላችሁም እያሉ እየፎከሩባችሁ ይሆንን? ከእጄ ማንም ሊያስጥልህ ሊያስጥልሽ የሚችል የለም በማለት በከንቱ ተኩራርተውባችሁ ሲሆንን? አንድ ዘላለማዊ እውነት እንድናገር ይፈቀድልኝ። እግዚአብሔር ያስመልጣችኋል። ማስጣልና ማስመለጥ ተግባሩ የሆነ አምላክ በቃል ኪዳን ሁልጊዜ ከእናንተ ጋር አለ። ከኔና ከእናንተ የሚጠበቀው አንድ ነገር ነው። እርሱም በሚያስመልጠን አምላክ መታመን ነው። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም እንደሆነ እናምናለን። አምላካችን ያስመልጠናል። አሜን። ዛሬም ያስመልጣል።